በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸር ይቅር ባይ መሐሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አምላክነቱ እንደሚገባ እናታችን እመቤታችን ቅድስት ድንግል እመ አምላክ ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በምሕረቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ገነትን መንግስተ ሰማያትን የከፈተልን አምላከ አበው ቸሩ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። የቅዱስ ዮሐንስ መልእክት ምዕራፍ 20 ባለው ኃይለ ቃል እንደ እግዚአብሔር ፈቃድ እንነጋገራለን። ቁጥር 24 ጀምሮ ያለውን ኃይለ ቃል አነባለሁ። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባሁ አላምንም አላቸው። ከ8 ቀን በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ። በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንህን? ብፁዓን ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስ በዚህ መጽሐፍ ያልጻፈ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ነው። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ዛሬ እንግዲህ ቅዱስ ቶማስ ሐዋርያ ዘብሔረ ህንደኬ ዓመታዊ የእረፍት የሰማዕትነት በዓሉ ነውና ቅዱስ ቶማስን እንደገና ጻድቅ ደግ ሰው የዛሬ 500 ዓመት 520 ዓመት አካባቢ ያረፉት ጻድቁ አቡነ ሀብተ ማርያም ልደታቸው ነው። ወላዲ አእላፍ ቅዱሳን አእላፍ ቅዱሳንን የወለዱ የሐይቅ እስጢፋኖሱ ኮከብ ኢትዮጵያዊ ጻድቅ አቡነ ኢየሱስ ሞዓም ልደታቸው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ17ኛው መቶ ክፍለ ዘመን ከዋክብት ከሚባሉ ቅዱሳን መካከል በተለይ ከሴቶቹ አንዷ በሬማ መድኃኔ ዓለም ገዳም እናታችን ቅድስት ወለተ ጴጥሮስን ተክታ በእመምኔትነት የመራች በዘመነ ሱስንዮስ ንጉሱን ካሳፈሩ ሐዋርያውያት እናቶች መካከል አንዷ እናታችን ቅድስት እህተ ክርስቶስ ዛሬ እረፍቷ ነው። በተመሳሳይ በዘመነ ሐዋርያት ሐዋርያትን ያገለገሉ እግዚአብሔርን ያገለገሉ ቅዱሳት አንስት ብዙ ናቸው። ከእነዚህ መካከል በምስራቁ ዓለም ሐዋርያዊ አገልግሎት የምትታወቅ እናታችን ቅድስት አርሶንያ አለች። እነዚህን እግዚአብሔር ቢፈቅድ እናነሳለን። ትምህርታችን መነሻ ግን እየአምን አላምንም የሚል ይሆናል። እምነት በጠፋበት ዘመን አላምንም የሚል ርዕስ መምረጥ ለምን አስፈለገ ቢባል የተገላቢጦሽ ስለሆነብን ማመን የማይገባንን እያመንን ማመን የሚገባንን እየተጠራጠርን ስለተቸገርን ጥቂት ኃይለ ቃላትና ከቅዱስ ቶማስ ከነዚህ አበው ገድል ጥቂት ጥቂት እያነሳ እንማራለን። መነሻ ዛሬ ካየሁት ነገር ላድርግ። በጣም ብዙ ጊዜ አንዳንድ ነገሮችን አይቶ ማለፍ፣ አባቶቻችን አይቶ ማለፍ፣ ሰምቶ መቻል ይላሉ። ነገር ግን አንዳንድ ነገሮች ትንሽ ያሳዝኑኛል፣ ይከብዳሉ። እኔ አንድ ምክር ልስጣችሁ። አንድ ምክር፣ እችን ምክር ልብላችሁ ያዙ። አባቶቻችን በተናደድህ ጊዜ፣ የሰማችሁ ነው። መቼ በጣም አዝነህ ሳለ፣ በጣም ደስ ብሎ ሳለ አትወስን፣ ምንም አትበል። ያን ጊዜ አንተ አይደለህም። ይሄ እንግዲህ የአባቶቻችን ምክር ነው። ሰው አዝኖ እያለ የተናገረውን ሲደሰት ይጸጸትበታል። በጣም ደስ ብሎት እያለ የተናገረውን ሲያዝን ይጸጸትበታል። በጣም ተበሳጭቶ እያለ የተናገረውን ሲረጋጋ ይጸጸትበታል። ይሄ እንግዲህ የአበው ምክር ነው። ዛሬ ግን ከዚህም አልፎ ሳናዝንም ሳንደሰትም ሳንበሳጭ ቅጥ ያለው ውሳኔ ቅጥ ያለው ንግግር እንኳ ማድረግ አቅቶናል። እኔ ሁልጊዜ እንደዚህ አድርጎ ለምሳሌ ፌስቡክ ላይ ወይ የሆነ ቦታ ገብታችሁ የሆነ ነገር አያችሁ። በነገራችሁ ላይ በዚህ ዘመን ህይወታችንን በአማካኝ እስከ 70% የሚመራው ፌስቡክ እንደሆነ ታውቃላችሁ። አብዛኞቻችን የምትጠቀሙትን ማለት ነው። አብዛኞቻችን በዛ ጉዳይ የተገነዝነን እና የሆነ ነገር መጻፍ ሲያምራችሁ ችን ያዟት። የሆነ ነገር መጻፍ መናገር ሲያምራችሁ ወዲያው አትጻፉት። 1 ሰዓት 2 ሰዓት ቆይታችሁ ብትችሉ ውላችሁ ማታ ጻፉት። ለምን ብትሉ እየቆያችሁ ስትሄዱ አይምሯችሁ እንደገና ቦታው ሲንቀሳቀስ አብዛኛው የሚጽፈው ሰው ስህተት ስለሆነ ወይም ደግሞ ቅጥ ያጣ ወይም ከስሜት ወይም በወሬ ጠኔ ምክንያት ስለሆነ ጥንቃቄ ማድረግ ጥሩ ነው። ለምሳሌ መልካም የሚመስል ነገር አሁን ሰሞኑን ሁለት ብፁዓን ሊቃነ ጳጳሳት በቤተክርስቲያናችን ተሹመዋል አይደለም? ለጠቅላይ ቤተ ክህነት ስራ አስኪያጅነትና ለቅዱስ ሲኖዶስ ዋና ጸሐፊነት። አብዛኛው አሁን ይሄ ልብ በሉ ርዕስ የማይሆን ነገር ርዕስ ሆኖ እንዲያውም አንድ በጣም ትልቅ ሰው ሰባኪ በቅስና ማድረግ ያለው ኦ ትሕትና ዘመጠነ ትሕትና ብሎ ርዕስ ጽፎ ፎቶአቸውን ለጥፏል። ጸሎተ እግዝእትነ ማርያም ሲቀበሉ እንዴት ብለው ነው? እና ተንጋለው እንዲቀበሉ ፈልጎ ነው። እንዴት ዋላችሁ? እኔ በነገራችሁ ላይ ትህትና ምንድን ነው? እነዚህ አባቶች ያደረጉት ትህትና ነው ወይስ መደበኛ ስራቸው ነው? ስራቸው ነው እኮ። ትህትና ምን እንደሆነ እንኳን የማይለይ እኔ ተው ምዕመኑን ተውት። ትልልቅ የሚባለው ሰው ምንድን ነው ስራው? እነዚህ አበው ያደረጉት ነገር መልካም ነው፣ ግን ትህትና አይደለም። ደህና ዋላችሁ? ጉባኤ መጣችኋል አልመጣችሁም? ንገሩኝ። መልካም ነው አይደለም? ትህትና ነው? ስራችሁ ነው፣ ግዴታችሁ ነው። ሰው ግዴታውን ሲያደርግ ትሁት ይባላል? ትህትና እንዳልሆነ ሶስት መስፈርቶችን ላሳያችሁ። በመጀመሪያ ደረጃ እነሱ የተጎነበሱ በቅዱስ ፓትርያርኩ ፊት ነው አይደለም? ፓትርያርኩ ይበልጧቸዋል አይበልጧቸውም? እነዚህን ሁለት አባቶች እና በሚበልጠው ፊት መጎንበስ ምን ነው ትህትና? አንደኛ። ሁለተኛ የተጎነበሱ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ይበልጣቸዋል አይበልጣቸውም? ምን ነው ትህትና? ሶስተኛና የመጨረሻው የተጎነበሱ ከእመቤታችን በረከት ፈልገው አይደለም? ታዲያ እመቤታችን ፊት መንበርከክ ትህትና ነው? እንዴት ዋላችሁ? ትህትና ነው ወይ? እንኳን የእነዚህ አባቶች አልኳችሁ፣ ዮሐንስ መጥምቁ ጌታ ሲመጣ እኔ ከአንተ ልጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ማለት ትህትና ነው? እውነቱን የተናገሩ። ትህትና የጌታ ስራ ነው እንጂ የዮሐንስ ስራ አይደለም። አንቀላቅለው። ቅድስት ኤልሳቤጥ እመቤታችን ስትመጣ ወምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንደምን ይገባኛል ማለቷ ትህትና ነው ወይስ እውነት ነው? እውነት ነው፣ ትህትና አይደለም። ምክንያቱም ቅድስት ኤልሳቤጥ የበታች ናታ። እመቤታችን ወደ ቅድስት ኤልሳቤጥ አይደለም መሄድ የነበረባት፣ ቅድስት ኤልሳቤጥ ሄዳ ነው መስገድ የነበረባት። ይኸውላችሁ አይምሯችን ላይ ለተዛባው ነገር እኔ ምዕመኑ ቢያደርገው ዝም ባልኩ ነበረ። አስተማሪ የሚባሉ ሰዎች ናቸው ይሄን ያደረጉት። ይሄን ተከትሎ ምዕመኑ በሙሉ ኦ ትሕትና፣ በመጀመሪያ ደረጃ ኦ ትሕትና ዘመጠነ ትሕትና ተብሎ እንኳን በምድር ላሉ ለዘመናችን ሰዎች ለቅዱሳን ተብሎ አያውቅም። ይሄን ቃል የተናገረው ቅዱስ ዮሐንስ አፈወርቅ ነው። ለማን የተናገረው? ለጌታችን። ያውም የጌታ የመጨረሻው ትህትና ላይ ነው ቅዱስ ዮሐንስ የተጠቀመበት፣ ለሌላው ስራ አይደለም። የመጨረሻው ጌታ ፈጣሪ ሲሆን በፍጡር እጅ ተሰቅሎ መከራ መቀበሉን ሲመለከት ሲያስብ ቅዱስ ዮሐንስ አፈወርቅ ኦ ትሕትና ዘመጠነ ዝትሕትና፣ ወዮ ይሄ ትሕትና እንዴት ያለ ትሕትና ነው! ኦ ሂሩት ዘመጠነ ዝሂሩት፣ ይሄ ደግነት ወዮ እንዴት ያለ ደግነት ነው! ኦ አርምሞ ዘመጠነ ዘአርምሞት፣ ወዮ ይሄ ዝምታ እንዴት ያለ ዝምታ ነው! ኦ ፍቅር ዘመጠነ ዘአፍቅሮተ ሰብእ፣ ይሄ ፍቅር ሰውን እንዴት ያለ መውደድ ነው! ፍቅር ሳቦ ለወልደ አምላክ እመንበሩ አብጽሖ እስከ ለሞት፣ የአምላክን ልጅ ፍቅር ስቦ ከዙፋኑ ለሞት አበቃው ብሎ እያለቀሰ ዮሐንስ አፈወርቅ የተናገረው እና አፋችንን ብንቋጥረው ይሄን ሲሰማውን እነዚህን ሁለት አባቶች የነቀፍኩ ይመስለዋል። ነቀፍኳቸው። ያደረጉት ነገር መልካም ነው አይደለም? እንዴት ዋላችሁ? መልካም ነው አይደለም? ግን ትህትና አይደለም። ለምሳሌ አንድ ሰው ለረጅም ሰዓት ቆሞ ቢጸልይ፣ በነገራችሁ ላይ ስንቆም ወገባችን ይደክመናል አይደለም? ድካሙን ለመቻል መታገስ አለብን አይደለም? አንድ ሰው ግን ቆሞ ሲጸልይ ረጅም ሰዓት ስለቆመ ትዕግስተኛ ነው ይባላል አይባልም? ሁሉም ቦታ አለው። ምክንያቱም በሚበልጣቸው ትህትና የሚባል በሚያንሰው እንኳን ሌላ ከሁለቱ ሊቃነ ጳጳሳት አንደኛው የእንታ ጥበቡ ጋር መጥተው እንደዚህ ዘንበል ብለው ጸሎተ እግዝእትነ ማርያም ሲያደርሱ ፎቶ ተለጥፎ አቤት ትህትና አቤት ትህትና። ሲጀመር የእንታ ጥበቡ መምህራቸው ናቸው። ገብቷቸዋል። ሁለተኛ ነገር የእንታ ጥበቡ ማለት ያው ምድራዊ መልአክ ማለት ናቸው። በስልጣን ሊበልጧቸው ቢችልም አንዳንዴ ደግሞ ስልጣን አይመረመርም። ልክ እንደ አባ ገብርኄር ብሔረ ትግራይ እንደነበረው እንደ አባ ገብርኄር እግዚአብሔር ጸጋውን ሰጥቶታል፣ ግን ክህነት የሌለው ጨዋ ነው እያሉ ሲንቁት ባረፈ ጊዜ እንገንዛለን ሲሉ አይኑን ገለጠባቸው። ምን ነው አባታችን አሉት። እናንተ አትገንዙኝም ጳጳስ ጥሩ አላቸው። ለምን ሲባል ጌታዬ በስውር ጵጵስና ሾሞኛል ብሏቸዋል ከሞት ተነስቶ። እና ቅጥ ቢኖረን አሁን እነዚህን አባቶች እኮ ትንሽ ወራት በኋላ ለመሳደብ ሁሉ ሰው አሰፍስፎ መምጣቱ አይቀርም። መልካሙን ነገር ልንገራችሁ። አባቶቻችን ስራ ተሰጥቷቸዋል አይደለም? ምንድን ነው ማድረግ የሚገባን እኛ? እንዴት ዋላችሁ? ምንድን ነው ማድረግ የሚገባን? ሶስት ነገር ማድረግ አለብን። የመጀመሪያ በጸሎት ልናግዛቸው ይገባል። ሁለተኛ እንቅፋት ላለመሆን እንሞክር። እዚሁ እኛ ምን ያህል እንቅፋት ሆናለሁ እንዳትሉኝ፣ ስለ እናንተ አይደለም፣ እዛ አካባቢያቸው ያሉ ሰዎች እንቅፋት የሚሆናቸው ሰዎች እንቅፋት አይሆናቸው። ሶስተኛ ያጠፉ በመሰለን ጊዜ ለመተቸት አንቸኩል። እነዚህ ሶስት ነገሮች በማድረግ እንተባበራቸው። እነሱን ሳይሆን ራሳችን እንተባበር ቤተክርስቲያናችንን። ምን ልላችሁ ፈልጌ ነው፣ እኔ በዚህ ዘመን እውነት ግልብጥብጡ ስለወጣ እውነት ለመናገር የጌታ ትህትና ደንቆት የማያውቅ ሁሉ ሰው ተጎንብሶ ሲያይ እንዴት ነው የሚደንቀው? የስንት ቅዱሳን ትህትና አለ እኮ ከቋንቋ በላይ የሆነ፣ ከጌታ በታች ከኛ አይምሮ ግን በላይ የሆነ ስንት የቅዱሳን ትህትና አለ እኮ አስደናቂ የሆነ። ዛሬም በሕይወት ያሉ ትህትናቸው የሚደነቅ ስንት ቅዱሳን፣ ለምሳሌ እና አባ ኅሩይን የመሰሉ አባቶች። አባ ኅሩይ ማለት በደመና የሚጫኑ ናቸው። አባ ኅሩይ ማለት ሙታንን የሚያስነሱ ናቸው። አባ ኅሩይ ማለት ዓይነ ስውር የሚያበሩ ናቸው። አባ ኅሩይ ማለት ከበለሳ ተነስተው ጎንደር በ15 ደቂቃ የሚገቡ ናቸው። እኛ በ13 በ14 ሰዓት የማንገባውን ማለት ነው። አባ ኅሩይ ሰው ሲያገኙ በተለይ በጣም የተናቀ ከሆነ ቀድሞ ጉልበቱን ይስሙታል። ገብቷቸዋል። ሊቀ ጳጳሱ መጥተው የአንዱን ካህን ጉልበት ይስሙ ትህትና ነው አይደለም? ይሄኔ ነው። ደህና ዋላችሁ። ጸሎት አድርግልኝ ብሎ ከካህኑ ፊት ድፍት ቢሉ የትህትና ነው አይደለም? ነው። ትህትና ማለት ራስን ማዋረድ ነው፣ ወይም ያለን ክብር። አንድ እውነት እንድታውቁት የሚያስፈልገው ማንኛውም ሰው ጸሎተ እግዝእትነ ማርያም ተደፍቶ እንዲያደርስ በቤተክርስቲያናችን ስርዓት ነው። እንኳን መነኩሴ ማንኛውም ሰው የፈለገ ቢሆን ጸሎተ እግዝእትነ ማርያም ቆመ ብታስደርስ በቤተክርስቲያናችን እንደ ንቀት ነው የሚቆጠረው። እንዴ በእመቤታችን ፊት በተቀደሰው ሲኖዶስ በቅዱስ ፓትርያርኩ ፊት መጎንበስ ትህትና አይደለም። እና ሰው ስራ ፈት ይመስለኛል። ይሄን በእውነቴ ነው በሞቴ ለእነዚህ አባቶች አንድ ጸሎተ ማርያም እንድገምላቸው የሚል አለ? ተስቶት እንኳ እስኪ ተመልከቱ፣ ፈትሹ። በጸሎት እናግዛቸው የሚል የለ። ለምን? ትናንት ተናግሬያለሁ። መድኃኔ ዓለም ቸሩ ክርስቲያን ለመሆን ያብቃን ብዬ የምናገረው ክርስትና ፊደሉም ዘሩም ንባቡም ምስጢሩም ገና አልተረዳንም። በዚህ ምክንያት ስሜታችን ነው የምንከተለው። ታውቃላችሁ አይደለም? አንድ እውነት እንድታውቁት የሚያስፈልገው ነገር ይሄ እገሌ deceived ሆኗል ይላሉ ፈረንጆቹ። ምን ለማለት ነው? ያልሆነን ነገር እንደሆነ አድርጎ ሲያስብ ሲያምን። ዛሬ ስለ እምነት እያነሳን ያለ ነው። ብዙዎቻችን ታውቃላችሁ ከእግዚአብሔር እውነት ይልቅ ብዙዎቻችን ይዘን የምንኖር የእግዚአብሔር ነው የራሳችን እውነት ነው።
እሱ እኮ ነው የቸገረን። ጳጳሱም በራሱ እውነት ነው የሚኖር፣ ቄሱም በራሱ እውነት ነው የሚኖር፣ ዲያቆኑም በራሱ እውነት፣ ሰባኪውም በራሱ እምነት፣ ዘማሪውም፣ መነኩሴውም፣ ምዕመኑም ሁሉም የራሱ እውነት አለው። የእግዚአብሔር እውነት የሚያስጨንቀው አይደለም። የእግዚአብሔር እውነት የሚያስጨንቀው ሰው በነገራችሁ ላይ በሁሉ ጎዳናው ጠንቃቃ ነው። ለመናገርም ያስባል፣ ለመጻፍም ያስባል። እንዲህ ብዬ ብል ምንድነው ጥቅሙ፣ ምንድነው ጉዳቱ ብሎ ያስባል። ስለዚህ ከዛሬ ጀምሮ በግል ጉዳይም ቢሆን፣ በቤተክርስቲያን ጉዳይም ቢሆን፣ በሀገር ጉዳይም ቢሆን አንደኛ የሚነገረንን ነገር ከመቀበላችን በፊት እስኪ እንመዝነው። በመጀመሪያ ደረጃ ሚዛን አለ። ደጋግሜ የማነሳው እውቀቱ የቤተ ክርስቲያን ነው፣ ግን እንድናስተውለው ያደረጉን መምህራችን የኔታ ገብረ መድኅን ስለሆነ ደጋግሜ ያነሳለሁ። በዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊቷ ሴት ጌታን እንግዲህ ምንም የተማረች አይደለችም። በነገራችሁ ላይ ስሟን ነግሬያችኋለሁ። ማን ነው ስሟ? ቅድስት ፎጢና። ቅድስት ፎጢና በኋላ ስሟ ነው ቅድስት ፎጢና። ያኔ ገና ሳምራዊ ሴት ነች። ያው ሳምራዊ ሲባል ትርጉሙ አሉታዊ ስለነበር በዛ ዘመን ጌታ ውሃ ጠጭኝ አላት። አንተ እኮ አይሁዳዊ ነህ፣ እኔ እኮ ሳምራዊት ነኝ። አይሁዳውያንና ሳምራውያን በምንም ነገር አይተባበሩም፣ እንዴት ጠየቅከኝ አለችው። ገርሟት ነው። ሶበሰ ተአምሪ ጸጋሁ ለእግዚአብሔር፣ የእግዚአብሔርን ስጦታ ብታውቂስ ወመኑ ውእቱ ዘይስእለኪ፣ አንቺንም ውሃ ጠጭኝ እያለ የሚጠይቅሽ ማን እንደሆነ ብታውቂ፣ አንቺ በለመንሽው ወውእቱኒ እምወሀበኪ ማየ ሕይወት፣ አንቺም በለመንሽው እሱም የዘላለም ሕይወቷን በሰጠሽ ነበረ ብሎ ሲላት የመለሰችለት ኃይለ ቃል አለ። አንተኑ ተዐቢ እምያዕቆብ አቡነ ዘወሀበነ ዘንተ ዐዘቅተ፣ ይህንን ምንጭ ውሃ ከሰጠን ከያዕቆብ አንተ ትበልጣለህ የሚለውን ደጋግሞ እሳቸው ለምን ይጠቀሙበታል? ይቺ ሴት መልካም ሰውን ለመለካት ወይም ደግሞ ነቢይን፣ ምክንያቱም በኋላ እኮ እግዚእ ርእየከ ከመ ነቢይ አንተ፣ ጌታዬ ሳይ ነቢይ መሰልከኝ ብላለች አይደል? በኋላ ይቺ ሴት መለኪያ መስፈርት አላት። ቅዱስ ያዕቆብ የሚባል ሊቃነ ጳጳሳትን ለመለካት ቅዱሳን ጳጳሳትን ማወቅ አለባችሁ። ሲጀመር ምንም እንኳ ያው መለካት ስላችሁ እኛ የመለካት መብቱ ኑሮን ሳይሆን አንዳንዶቹ ሲሳሳቱ አሁን ነገ ከነገ ወዲያ ጊዜ ሲደርስ አለ ጊዜው አንናገረው እንጂ የምንናገረው ነገር ይኖራል። ሰዎች የሚያጨበጭቡላቸው ሰዎች ከጀርባ ማን ናቸው? የምናውቀውን ያክል ስለምናውቅ ብዬ ነው። ግን ሁሉ አይለፈለፍም። በጊዜው ጊዜ ግን ከአቅም በላይ ሲሆን ይወጣል። ቅዱስ አትናቴዎስን፣ ቅዱስ ባስሌዎስን፣ ቅዱስ ጎርጎርዮስን፣ ቅዱስ ቄርሎስን፣ ቅዱስ ዲዮስቆሮስን፣ ቅዱስ ድሜጥሮስን እነዚህን አባቶች ያወቀ ለመለካት አይቸገርም። ጵጵስና ምንድን ነው የሚለውን እነ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤልን ያወቀ ነቢያት እነማን ናቸው? ዛሬ ነቢይ ተብሎ አገሩ በሙሉ ይከተላል አይደል? ፕሮቴስታንቱ ዓለም ነቢይ ብሎ። በነገራችሁ ላይ ከፕሮቴስታንቱ የከፋ እኛ ቤት እንዳለ ታውቃላችሁ። እንዴት ዋላችሁ? ትንቢት ከሚናገሩ ሰዎች ራሳችሁን ጠብቁ። እንዲህ እንደ ፓስተሮቹ አለማድረጋችሁ ትንቢት የማይናገር ሰው አለ በዚህ ዘመን? ብዙ አጥማቂ ነኝ ብሎ ነገ እንደዚህ ይሆናል፣ ህልም አይቼ ለ3 ቀን ዝናብ ይዘንማል፣ ከዛ ነፋስ ይነፍሳል ምናምን ይላል አይደል? ከዛ በኋላ ዓለም እንደዚህ ይሆናል፣ ዓለም እንደዛ ይሆናል። ደጋግሜ ነግሬያችኋለሁ። ትንቢት እንኳን የማይሆነውን ቢሆንም ከእግዚአብሔር ነው ማለት አይደለም። የትንቢት መለኪያ መስፈርቱ መፈጸሙ አይደለም። ጌታ በኦሪት ተናግሮ የለም በመካከላችሁ ሐሰተኛ ነቢይ ቢነሳ ትንቢትንም ቢናገር የተናገረውም ቢደርስ እመነው ነው አትመነው ነው የሚለው? አትመነው። ምክንያቱም ሰይጣን ወደፊት የሚደረገውን ነገር የማወቅ ጥቂት አቅም ስላለው ያንንም እንኳ ባያቅ የሚያደርገውን ነገር ይነግርሃል። ከዛ በቀኑ ቀን ሳያጓድል ይፈጽምልሃል። ስለዚህ ነቢይ ነን ከሚሉ ትንቢት እናውቃለን ነገ እንደዚህ ይደረጋል ከሚሉ ሰዎች ራሳችሁን ጠብቁ። ይኸውላችሁ በኃጢአታችን ምክንያት ስለሚመጣው መከራ ነው፣ እሱ በግልጽ ይታወቃል። ከዛ ውጭ ባለው ግን የሆነ ዝርዝር ነገር አለ። የኢትዮጵያ ትንሳኤ በዚህ ዘመን ነውና ትንሽ የሚያሳፍሩ ነገሮች ስላሉ ብዬ ነው። ለሁሉም ሁለቱን አባቶቻችን ቸሩ መድኃኔዓለም ይርዳቸው ይርዳቸው። ለምን ብትሉ እሳቱ ላይ ነው የተቀመጡት። ገብቷቸዋል። እሳቱ ላይ ነው የተቀመጡት። ፓትርያርኩ ካሉበት መከራ በላይ በጣም ከባድ ቦታ ላይ ነው የተቀመጡት። በጣም ልናዝንላቸው ነው የሚገባ። ጠቅላይ ቤተ ክህነት ስራ አስኪያጅና የቅዱስ ሲኖዶስ ዋና ጸሐፊ ማለት ከሰሩበት ቤተክርስቲያንን ዳግም ወደ ልዕልና ለመመለስ ከአባቶች ጸሎት ከሁሉ ምዕመናን ጥረት በተጨማሪ ወሳኙ ስፍራ ሁለቱ ናቸው። ጠቅላይ ቤተ ክህነቱና ቅዱስ ሲኖዶስ ጸሐፊነቱ ናቸው ከሰሩበት። ካልሆነ ግን ቤተክርስቲያን ሌላ የበለጠ መከራ እንዲመጣባት ማድረጋቸው አይቀርም። ይህንን ለማድረግ ሲሉ ደግሞ መስዋዕትነት መክፈል አለባቸው። መጀመሪያ ከማን ጋር እንደሚላተሙ ታውቁታላችሁ። እነዚህ ሰዎች እዛው ስፍራ ያሉ ሙሰኛ ሰዎች አሉ አይደለም? እዛው ቤተ ክህነት ውስጥ ያሉ ከእነሱ ጋር እንግዲህ ጦርነት ሊጀምሩ ነው። ስራዬ ብለው ከተነሱበት ፍላጎቱ ካላቸው ጦርነት ይጠብቃቸዋል። ከሙሰኛው ጦርነት ይጠብቃቸዋል። ማት መናፍቅ ነው ያለ ጠቅላይ ቤተ ክህነት ላይ፣ ከመናፍቁ ጋር ጦርነት ይጠብቃቸዋል። እያያችሁ ነው። ሆዳሙ አለ፣ አይራራላቸውም፣ ጅብ ነው። መናፍቅ ደግሞ አለ ታድሶ እዛ ውስጥ ማት አይራራላቸውም። ከሁሉ የከፋው ደግሞ ዘረኛው ፖለቲካ አለ እዛ፣ ተረኛው ዘረኛው ተረኛው እዛ ውስጥ አለ። ለነዚህ ለሶስቱ ከዚህ ሲያልፍ ለገዛ ፈቃዳቸው ለገዛ ፍላጎታቸው፣ የግል ፍላጎት ማንኛውም ሰው አለው፣ ታውቁታላችሁ። ፍጹም ካልሆነ በቀር የግል ፍላጎት አለው። በግልጽ እንነጋገር ከተባለ ጳጳስ የተባለ ሁሉ ዘመዱን ነው አይደል? ቤተ ክህነት ውስጥ የሚሰበስብ እናውቀዋለን እኮ የግል ፍላጎት አለ። የገዛ ዘመዱን እየጎተተ ስራ ሲቀጥር የሚውል ከሆነ አስቸጋሪ ነው። ስለዚህ መጀመሪያ የራሳቸውን ፍላጎት ማሸነፍ፣ ከዚያ ሆዳሙን፣ ከዛ መናፍቁን፣ ከዛ ዘረኛ ተረኛውን ማሸነፍ አለባቸው። ከዛ በላይ ሌላ ብዙ አደጋም ሊመጣ ይችላል። ስለዚህ ከኛ የሚጠበቀው ቅድም ሶስት ነገር እያቸዋለሁ አይደለም? እንጸልይ፣ ዋናው እሱ ነው። እንቅፋት አንሁን። ቢያጠፉ እንኳ ለመተቸት አንቸኩል ነው እንጂ እንተች ቢባል አሁን የምናውቀው ነገር ስላለ መተቸት እንችላለን፣ ግን አይጠቅምም። እኔ 1000፣ 10,000፣ 100,000 ጥፋት አናቴ ላይ ይኖራል። የሰውን አንድ ጥፋት ለመግለጥ መቸኮሉ አስፈላጊ አይሆንም። እግዚአብሔር አምላክ እነሱንም እኛንም ይርዳ። ርዕሳችን እየአምን አላምንም ነው። አላምንም ተናጋሪው ቅዱስ ቶማስ ነው። ስለምን እንደዚህ አለ፣ ለምን እንደዚህ አለ ማጠቃለያ እናደርገዋለን። የአባቶቻችን ገድል ነው የምንመለከት። ከቅዱስ ቶማስ የተወሰነ፣ ከአቡነ ሀብተ ማርያም የተወሰነ፣ ከአቡነ ኢየሱስ ሞዐ የተወሰነ፣ ከሁለቱ እናቶቻችን የተወሰነ እናያለን። ቅድስት አርሶንያን በቅዱስ ቶማስ ሕይወት ስለምናገኛት ችግር የለውም። ከእናታችን ቅድስት እህተ ክርስቶስ እንጀምር። ምክንያቱም ዋና ርዕስ ያደረግነው ሰዓቱን ሲወስድብን ወደ መጨረሻ ሳይጠቀስ ስለሚቀር እናታችን እህተ ክርስቶስ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ16ኛው ክፍለ ዘመን የመጨረሻው አጋማሽ አካባቢ እንደተወለደች ይታመናል። ይቺ ቅድስት እናት በጣም የምትታወቀው ከ1609 እስከ 1624 በነበረው የ15 ዓመት ተዋሂዶን የመታደግ ታላቅ ተጋድሎ ከወንዶቹ እነ አቡነ ሐራ ድንግል፣ እነ አቡነ ምእመነ ድንግል፣ እነ አቡነ አምደ ሥላሴ፣ እነ አቡነ ዘራቡሩክ የመሳሰሉ አበው፣ ከሴቶቹ እነ ቅድስት ወለተ ጴጥሮስ፣ እነ ቅድስት ፍቅርተ ክርስቶስ የመሳሰሉት ነበሩ። የቅድስት ወለተ ጴጥሮስ ደቀ መዝሙርም እህትም የነበረችው እናታችን እህተ ክርስቶስ ናት። እነ ወለተ ጳውሎስ እነ ወለተ ክርስቶስ ነበሩ። ዋናዋ ግን ዋና በሄደችበት ሁሉ በተለይ ዛሬ ቤኒሻንጉል የምንለው ስፍራ ጥንት ሌላ ነበረ ስሙ፣ ብንናገረው ሰው ሊያስከፋ ይችላል። እንተወው። ደህና ናችሁ? እንተወው ያልኳችሁ የድሮ ስም። አሁን ለምሳሌ ሰዎች እዛ አካባቢ ሻንቅላ ይባል ነበር አይደለም? በነገራችሁ ላይ ሻንቅላ ማለት ጥቁር ማለት ነው። እንዴት ዋላችሁ? ለምሳሌ እዚህ አማራ ክልል ያለውን ነፍጠኛ ሲባል የሚከፋው ሰው ነበር አይደል? ነፍጠኛ ስድብ ነው። ምነው ዝም አላችሁ? አይደለም አይደል? መልካም። ኦሮሞ አካባቢ ስትሄዱ ደግሞ ጋላ ሲባል የሚከፋው ሰው አለ አይደለም? ጋላ እኮ ስድብ አይደለም። በመጀመሪያ ደረጃ እስካሁን ድረስ የቃሉ ትርጉም ሊታወቅ አልቻለም። ጥንት የነገድ ስም ነበር ይባላል። ስድብ አይደለም፣ ግን ስድብ አድርገዋል። ልክ ምን ልበል፣ ኧረ ተውትና አንዱ ለምሳሌ አንዱ መጥቶ የሆነ ቦታ ላይ ይሄ አማራ አይደል እንዴ ቢልህ ሰውነት ይበሳጫል። ይሄ ኦሮሞ አይደል እንዴ? ይሄ ትግራይ። ለምን? ጭንቅላታችን ላይ የተዘራ ችግር አለ።
እኔ አስታውሳለሁ በዚህ ማዶ ጃኒ ፈንቀራ የሚባል ስፍራ ለአርማጭሆ ለስራ ጉዳይ ሄጄ ቅማንቱ ብዬ ስል እዛ ያሉት አብሮኝ የሄዱ ልጆች በሙሉ እሪ አሉ። ምንድን ነው ስላቸው ታስፈጀናሉ። ምን ብለው ነው የሚፈጇችሁ? እኛ እየተጫወትን ነው እኮ አይደለም። ለምሳሌ ቄሴ ማን ነው የምንባል እኛ? መሐራ ዛቂ አይደለም? መሐራ እንበላለን አይደለም? በልተናል። ስህተት ነው የተናገረው ሰውዬ። ዛቂ ማለቱ እንዴት እንደሆነ ባይገባኝም በልተናል። በልተን ያደግን አሁንም ሲጠሩን እንበላለን። ሲጀመር መሐራ አይበላም። መሐራ ጸሎት እንጂ ምግብ አይደለም። መሐራ ጸሎት ነው። መሐራ ማለት ማራት ማለት ነው። ነፍስ ያችን ነፍስ ማራት ነው። ፍተ ምርፋቅ በረከተ ምርፋቅ ይባላል። እና አንዳንዴ ችግር የለውም ቅማንት ምን ማለት ነው? እኛ እስከምናውቀው ድረስ ከመአንተሰብ ማለት ነው። መጥፎ ነው ቃሉ፣ መልካም ነው። ማናችንም ብንጠራበት ያሳፍረናል? አያሳፍረንም። እኔ ቅማንት ብባል አያሳፍረኝም። ኦሮሞ ብባል አያሳፍረኝም። አማራ ብባል አያሳፍረኝም። ትግሬ ብባል አያሳፍረኝም። ምንም ብባል አያሳፍረኝም። ተውና ደንቆሮ ብትለኝ አያሳፍረኝም። እንኳን ስድብ ያለው ነው ስድብ ሆኖ ብጠራኝ በትክክል አንዱ ከሚገልጡኝ ቃላት አንዱ እሱ ነው። ወደድንም ጠላንም የማያስተውል ሰው ስያሜ ስለሆነ ብዙም አላስተውለው ነገር ስላለኝ እሱም አያስከፋም። እንኳን ስሙ ማለት ነው። ልናስተውለው ይገባናል። እና ሻንቅላ ሲባል ስድብ ነው የሚመስለው ሰው አይደለም። አንዳንድ መጻሕፍት ላይ የተፈጠረ ስህተት አለ። ለምሳሌ ካልተሳሳትኩ አንደኛው ያሳተማት ትንሿ ራእየ ማርያም ወይ ነገረ ማርያም የምትል አንዲት መጽሐፍ አለች። ጸያፍ ነው አጻጻፏ። እንግዲህ መጽሐፉ ከውጭ የተተረጎመ ነው። እንዴት ዋላችሁ? መጽሐፉ ከውጭ የተተረጎመ ነው። ጸሐፊዎቹ ሐዋርያት ናቸው። ከውስጡ ምን ይላል? ጋላ ሻንቅላ ምናምን ይላል። ጋላ ሻንቅላ እስላ ምናምን ይላል። ሐዋርያት እንደዚህ ብለው ጽፈዋል። አያችሁ፣ የእኛ ቤት ያለ ጅል ተርጓሚ የራሱን የግል ስሜት መጻሕፍቱ ላይ ከቷቸዋል። አባቶቻችን እኮ ማስተካከያ ይሰጥበት ብሎም ብለዋል። ይሄ በዛ ዘመን የነበረ አንድ ጅል የጨመረው ነገር ነው። ብዙ ነገር ተጨምሮ የለ በመጻሕፍት። ለምሳሌ ተአምረ ማርያም ላይ እመቤታችን ሐዋርያት ጥለው አሸሹ የሚል እኮ ኋላ የተጀመረ አረፍተ ነገር ነው። ግን አሁንም ታቅፈ ነው ካህናት ታነቡታላችሁ አይደል? በቀደም ተናግሬ ያለሁኝ በማስተዋል አታነቡ። በጣም አዝናለሁኝ። የእውነቴን ነው። ለምሳሌ ቅዳሴ ላይ ጸሎተ ንስሐ ላይ አንተ ኮኩ ወዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያን ይላል። ስታነቡት ምን አላችሁ? ታነቡት አንተ ድንጋይ ነህ። ኧረ ተውት። ድንጋይ በሌላ ቦታ ጥሩ ትርጉም ሊኖረው ይችላል። ጌታችን እምነ ሕይወት ርእሰ ማዕዘን ተብሏል አይደለም? የሕይወት ደንጊያ የማዕዘን ደንጊያ ተብሏል አይደለም? አንተ ደንጊያ ነህ ግን በባህላችን ጸያፍ ነው። አንተ ድንጋይ ነህ። አንደኛ ግዕዙ አይልም፣ እብን ነው ኮኩ ነው የሚለው። ንገሩኝ፣ ምን ማለት ነው እሱ? አለት። አንተ አለት ነህ ሲሆን በምስጢር ወዶ አንተ መሰረት ነህ ብሎ ማንበብ ነው። ለምን ይህንን ማሰብ የሚቻለው የምናነበውን ነገር ከምናስተውለው ከሆነ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። አንዳንድ ኃይለ ቃላት ሲነበቡ ለምሳሌ ታምረ ማርያም ላይ ተናግሬ ያለሁኝ ደስ ይበልሽ የሚለው 8 አንቀጽ ነው። ሰላምታ ይገባሻል 3 አንቀጽ ነው። አሁን የምታነቡበት ታምረ ማርያም ያልታረመ ነው። ሲታተም ስህተት አለው አማርኛው ላይ። ተፈሲ የሚለውን ሰላምታ ይገባሻል ብሎ ተርጉሞታል። ችግር ኖሮት አይደለም፣ ያለ ማስተዋላችን መገለጫ ነው። እንደው እንትን ልበላችሁ። ለምሳሌ እሙ አንቲ ለዘሐዋርያሁ አነ፣ ከዛ ቀጥሎ ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ብሎ አንዴ ደስ ይበልሽ አለው። ከዛ ሁለት ጊዜ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ የሚለው ሁለት ጊዜ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ የሚለው ውስጡ ላይ ስላለው እሱ ሶስት ሰላምታ ይገባሻል፣ 8 ደስ ይበልሽ ነው ያለው። ችግር የለውም 12ቱንም ደስ ይበልሽ ብንለው ችግር ኖሮት አይደለም፣ ግን ያለ ማስተዋላችን መገለጫ ስለሆነ እሱ ብቻ አይደለም። መጨረሻ ላይ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ከመ ይስረይ የሚለው አማርኛ ምንድን ነው የሚለው? ያስተሰርይልን ዘንድ። ወደ ማን ነው የሚያስተሰርየው? ግዕዙ ምንድን ነው የሚለው? ይስረይ አይደለም? ይስረይ ቀጥታ ትርጉም ምንድን ነው?
ይቅር ይለን ዘንድ አይደለም። እድሜ ልካቸውን የንታ መምህሬ